አስደናቂው ጸጋ እንደኔ አይነት ምስኪኑን እያዳነ ያ ድምፁ ምንኛ ጣፋጭ ነው።
Amazing grace, how sweet the sound.
ጆን ኒውተን ከ1725 እስከ 1807። አስደናቂው ጸጋ እንደኔ አይነት ምስኪኑን እያዳነ ያ ድምፁ ምንኛ ጣፋጭ ነው። ጆን ኒውተን ከ1725 እስከ 1807። አስደናቂው ጸጋ ወይም Amazing Grace መዝሙር ዘማሪ ጆን ኒውተን ጣፋጭ ድምፅ ነበረው። እንዲህ ብሎም ተቀኝቶ ነበር። እንደኔ አይነቱን ኃጢአተኛ እያዳነ የጠፋው ነበርኩ፣ አሁን ተገኝቻለሁ። ታውሬ ነበር፣ አሁን ግን አያለው።
Amazing grace, how sweet the sound.
በእንግሊዝኛ ቋንቋ ተናጋሪው ዓለም እጅግ በጣም የሚታወቅና ተወዳጅ መዝሙር ሲሆን በየዓመቱ 10 ሚሊዮን ያህል ጊዜ በዓለም ዙሪያ በቤተ ክርስቲያን ጉባኤዎች ላይ እና በልዩ ልዩ ዝግጅቶች ላይ ይዘመራል ተብሎ ይነገራል። Amazing Grace በቤተ ክርስቲያን ጉባኤዎች፣ በሀገረሰብ ዘፋኞች፣ በሰብአዊ መብት ተሟጋቾችና በሌሎችም ዘንድ በተለያዩ ፕሮግራሞች የሚዘመር በጣም ተወዳጅ ዝማሬ ነው። አስደናቂው ጸጋ ወይም Amazing Grace መዝሙር። አስደናቂው ጸጋ በታሪክ እጅግ በጣም ተወዳጅ መዝሙር ሲሆን ይህ መዝሙር ተስፋ የቆረጡ ሰዎች ቀና አድርጓል፣ ያዘኑትንም ልቦች አጽናንቷል።
Amazing grace, how sweet the sound.
ይህ መዝሙር በታሪክ ታላላቅ ክስተቶች ወቅት ተዘምሯል። በአሜሪካኖች የእርስ በርስ ጦርነት ጊዜ የሰብአዊ መብት ተሟጋች የሆነው ማርቲን ሉተር ኪንግ ህልም አለኝ ባለበት የተቃውሞ ሰልፍ ላይ፣ ፕሬዝዳንት ኔልሰን ማንዴላ ከእስር በተለቀቁበት ጊዜ፣ የጀርመን ግንብ በፈረሰበት ጊዜ እንዲሁም በመስከረም 11 ቀን 2011 ዓ.ም በደረሰው የሽብር ጥቃት ያዘኑትን ነፍሶች ለማጽናናትና የወደቁትን ሰዎች ልብ ለማንሳት ተዘምሯል።
Amazing grace, how sweet the sound.
ጸጋ የመለወጥ አቅም አለውና የዚህ ዝማሬ ዘማሪ ኒውተን ሰዎችን ከመሸጥና ከመሸቀጥ አውጥቶ ለመብታቸው ተሟጋጅ አደረገው። ቃሉ በኤፌሶን ምዕራፍ 2 ቁጥር 8 በጸጋ ድናችኋልና ይላልና። የዚህ ተወዳጅ መዝሙር ዘማሪ ኒውተን ቁማርተኛ፣ የአልኮል ሱሰኛ፣ ነውጠኛና የባሪያ ንግድ ላይ ተሰማርቶ የነበረ፣ በኋላም ሕይወቱ ተቀይሮ የቤተ ክርስቲያን አገልጋይ የነበረ እንግሊዛዊ ጆን ኒውተን፣ ራሱን የጥንቱ አፍሪካ ስም አጉዳፊ በማለት የሚጠራው ጆን ኒውተን እንደ አውሮፓውያን አቆጣጠር ሐምሌ 24 ቀን 1725 ዓ.ም በዋፒንግ ለንደን ከተማ ተወለደ። ጆን ኒውተን የመርከብ ካፒቴን ለሆነው አባቱ ጆን ኒውተን የበኩር ልጅና ለእናቱ ኤልሳቤጥ ብቸኛ ልጅ ሲሆን በጣም ጠንካራ መንፈሳዊ ሴት ከነበረችው እናቱ ጋር በልጅነት ወራቱ ቤተ ክርስቲያን በመሄድ የእግዚአብሔርን ቃል በማጥናትና መዝሙሮችንም በቃሉ በመያዝ መልካም መንፈሳዊ ሕይወት ነበረው። ይሁን እንጂ 7 ዓመት ሊሆነው 2 ሳምንት ሲቀረው እናቱ በሳምባ ነቀርሳ በሽታ ሞተች። ከዚህም የተነሳ ለቀጣዮቹ 2 ዓመታት በአዳሪ ትምህርት ቤት ከቆየ በኋላ ለመንፈሳዊ ሕይወቱ ብዙም ትኩረት ከማይሰጠው አባቱ ጋርና ከእንጀራ እናቱ ጋር ኦሊቭ ወደ ተባለችው ከተማ ለመኖር ተጉዟል።
Amazing grace, how sweet the sound.
11 ዓመት ሲሆነው ከአባቱ ጋር የባህር ሕይወትን በመቀላቀል እስከ 17 ዓመቱ ድረስ መሰረታዊ የባህርተኝነት ትምህርቶችን በመቅሰም አምስት ትልልቅ የባህር ላይ ጉዞችን አድርጎ ነበር። በዚህም ጊዜ ቀድሞ የነበረው መንፈሳዊ ሕይወት በመጣል ራሱን በጣም መጥፎ ባህሪያት ውስጥ ከተተ። በመጠጥ ቁማርና በተለያዩ ሱሶች በመያዝ አስቸጋሪ ሕይወትን ይመራ ጀመር። ኒውተን ብዙ ጊዜ በእንደዚህ አይነት ሕይወት ቢመላለስም እንደገና እናቱ ወዳሳየችው ክርስቲያናዊ ሕይወት ለጥቂት ጊዜ በመመለስ ሕይወቱን ለተወሰነ ጊዜ ያስተካክልና ቀድሞ ወደነበረበት ይመለሳል።
በ1742 ዓ.ም. የኒውተን አባት ከባህር ላይ ሕይወቱ ሙሉ በሙሉ ጡረታ በመውጣት ልጁ እርሱን በመተካት የድርጅቱና የሀብቱ አስተዳዳሪ መሆኑን አሳወቀ። ልጁንም ከጀማይካ ወደ ሊቨርፑል በመመላለስ በባሪያና ስኳር ንግድ ስራ ላይ ከተሰማራ የመርከብ ባለቤት ጋር እንዲሰራ አመቻቸለት። ይህ ለጆን ኒውተን ቀጣይ ሕይወትን የመንደርደሪያ ጅማሬ ነበር። ይሁን እንጂ የጆን አባት ለልጁ ያለመው ነገር ትልቅ እንቅፋት ገጠመው። ችኩሉና የ17 ዓመቱ መርከበኛ ልጁ ሜሪ ካትሌት ከተባለች የቤተሰቡ ወዳጅ ከሆነች ሴት ልጅ ጋር በፍቅር ይወድቃል። በዚህም ምክንያት ከእሷ ጋር ለመቆየት በመወሰኑ ምክንያት ወደ ጀማይካ የሚሄደው መርከብ ጉዞ ያመልጠዋል። ጆን መርከቡ ካመለጠው ከሳምንታት በኋላ ቤቱ ሲመለስ አባቱ ልጁ ስነ ስርዓት መማር እንዳለበት ወስኖ ነበርና ወራትን የሚያስቆጥር ጉዞ ወደ አፍሪካ በሚሄደው መርከብ ላይ በተራ ባህረኝነት ሙያ ምንም አይነት አባታዊ ጥበቃ ሳያደርግለት ወደ ከባዱ የባህር ሕይወት ብቻውን ለቀቀው። በአዲሱ መርከብ ላይ አብረውት ከሚሰሩ የስራ ባልደረቦቹ መጥፎ ባህሪ የተነሳ ጆን ኒውተን አልፎ አልፎም ቢሆን ይታይበት የነበረውን መንፈሳዊ ሕይወቱን ሙሉ በሙሉ በመጣል የለየለት ነውጠኛ፣ ጠጪ፣ አጫሽ እንዲሁም መርከቡ ወደብ በሚደርስበት ጊዜያት ከተለያዩ ሴቶች ጋር በዝሙት ሕይወት ውስጥ ተዘፈቀ። ታዲያ በዚህ የህይወት ምስቅልቅል ውስጥ እያለ መጋቢት 1744 ዓ.ም የእንግሊዝ ሮያል ባህር ኃይል ውስጥ ገባ። ሆኖም ግን የባህር ኃይል ቆይታው በ18ኛው ክፍለ ዘመን የነበሩ ወጣት ባህር ኃይሎች ይያዙ በነበረበት ጠንካራና ጥብቅ አስተዳደራዊ ሁኔታ ስር በመያዙ ከነበረው ብልሹ ባህሪ የተነሳ ሕይወቱን በጣም አከበደበት። ከዚህም የተነሳ ከባህር ኃይል ለመጥፋት ሲሞክር ተይዞ ለቅጣት ከምዕራብ አፍሪካ ወደ አውሮፓ ባሪያዎችን በሚያመላልስ መርከብ ላይ እንዲሰራ ተደረገ። በመርከቡ ላይም በሰካራምነቱና በአመፀኛነቱ በሰራተኞች ሁሉ የተጠላ ከመሆኑ የተነሳ መርከቧ ሴራሊዮን ስትደርስ በዚያ ባሪያ አስተላላፊ ለነበረ አሞስ ኬሌዊ ለተባለ ሰው አሳልፈው ሰጡት።
Amazing grace, how sweet the sound that
አንዳንድ ጊዜ ሰዎች ለሕይወት የሚሰጡት ዋጋ ራሳቸውን ብቻ ሳይሆን ቤተሰቦቻቸውንም ጭምር ለአደጋ አሳልፈው ሊሰጧቸው ይችላል። የኒውተን አባት የመርከበኝነቱን ኑሮ አስከፊነት የኖረበት ስለሆነ ያውቀዋል። ሆኖም ግን ኃላፊነት በጎደለ ሁኔታ ልጁ ላይ የወሰደው የአቋም እርምጃ ኒውተን ጌታ ባይደርስለት ኖሮ ስጋው ብቻ ሳይሆን ነፍሱም ለዘላለም ጥፋት በተሰጠ ነበር። ጆን ኒውተን በሴራሊዮን ለ2 ዓመታት እጅግ በጣም አስከፊ ሕይወትን አሳልፏል። የኬሌዊ ሚስት አፍሪካዊቷ ልዕልት ፔዮ ልክ እንደ ሌሎች ባሪያዎች እጅግ በጣም ታሰቃየው ስለነበር በዚያ የነበረውን አሳዛኝ ሕይወት በኋላ ላይ ሲገልጽ የባሪያዎች አገልጋይ ነበርኩ ብሏል። በዚህ የረሃብ፣ የህመምና የጉስቁልና ጊዜያት የቀድሞ መንፈሳዊ ሕይወቱን ዳግም ለማሰብ ተነሳሽነትን በጥቂቱ ያገኘበት ጊዜ እንደነበርም ይናገራል። ታዲያም በ1748 ዓ.ም. መጀመሪያ ላይ አባቱ ወዳጁ ለሆነው ካፒቴን ልጁን እንዲፈልግለት በነገረው መሰረት አፈላልጎ አግኝቶት በምዕራብ አፍሪካ ከነበረው የግዞት ሕይወት በማምለጥ ግሬሆንድ በተባለች የንግድ ቅርፊት በጫነች መርከብ ወደ እንግሊዝ ጉዞ ይጀምራል። ሆኖም ግን መጋቢት 10 ቀን 1748 ዓ.ም. ወደ አየርላንድ ባህር ዳርቻ ከተማ ዶንጋል እየተጠጉ ሲመጡ ኃይለኛ ማዕበል አጋጥሟቸው መርከባቸው እስክትሰጥም ድረስ ያንገላታት ጀመር። ጆን ኒውተን በኩለ ሌሊት ከእንቅልፍ ሲነቃ መርከቧ ሙሉ በሙሉ በውሃ ተጥለቅልቃ ልትሰጥም መቅረቧን አይቶ እሱንም ሆነ አብረውት ያሉትን እንዲያድናቸው ወደ እግዚአብሔር ይጮኻል። ለጊዜው የነበረ ሁኔታ ቢረጋጋም ወደ ደረቅ ምድር የደረሱት ከከባድ የሳምንታቶች ትግል በኋላ ነበር።
Amazing grace, how sweet the sound that
ጆን ኒውተን እውነተኛው ተራኪ በሚል በግል ማስታወሻው ላይ በወቅቱ ስላጋጠማቸው ሁኔታ ሲገልጽ የቶሪን ደሴትን ከሩቅ አየናት። ከዛም በሚቀጥለው ቀን ለጉስዊሊ ወደ ተባለችው የአየርላንድ ባህር ዳርቻ መልህቃችንን ጣልን። ይህም ሚያዝያ 8 ቀን ሲሆን ከከባዱ አደጋ ከተረፍን ከ4 ሳምንታት በኋላ ማለት ነው። ወደዚህ ደሴት ስንመጣ የመጨረሻው ምግባችንን እየበሰለ ነበር። እዛ ከመድረሳችን 2 ሰዓታት ቀደም ብሎ ግን ባህሩ በኃይለኛ ሞገድ ይናጥ ስለነበር በዛ ሁኔታ በባህር ላይ ብንቆይ ኖሮ ሰጥመን እንቀር ነበር። በዚህ ጊዜ ውስጥ ነበር በእርግጥ ጸሎትን የሚሰማና የሚመልስ አምላክ እንዳለ ያወቅኩት ብሏል ጆን ኒውተን። ከዚህ አደጋ መከሰት በኋላ የመርከቧ ሰራተኞች በደሴቷ ነዋሪዎች እንክብካቤ ሲደረግላቸውና መርከባቸውም ስትጠገን እሱ ግን ከደሴቱ አቅራቢያ ወደሚገኘው ዴሬዮ ከተማ በመሄድ በቅዱስ ኮሎምቦስ ቤተ ክርስቲያን ፕሮግራም እንደተካፈለና የአስደናቂው ጸጋ መዝሙር የግጥሙን የመጀመሪያ ቁጥሮች እዚያ ሆኖ እንደጻፋቸው ይናገራል። መርከቧ ተሰርታ ወደ ባህሩ እስኪመለስ ድረስ በዚያች ቤተ ክርስቲያን በቀን ሁለት ጊዜ እየሄደ ይጸልይ ነበር። በተጨማሪም መጋቢት 10 ቀን 1748 ዓ.ም ቀሪ ዘመኑን ዳግም ውልደትን ያገኘበትን ቀን እንደሆነም በማሰብ ሲያስታውሰው ኖሯል። በዚህ ምክንያት ይቺ ታሪካዊ ከተማ የአስደናቂ ጸጋ ሀገር በመባል የምትጠራ ሲሆን ይህንንም ታሪክ ለማስታወስ ከሚያዝያ 4 እስከ ሚያዝያ 9 ቀን ድረስ የሚቆይ አስደናቂ ጸጋ የተባለ ፌስቲቫል ታዘጋጃለች። ጆን ኒውተን መርከቧ ወደ ሀገሩ መመለስ ስትጀምር መጽሐፍ ቅዱስን ማንበብ ጀመረ። ትውልድ ሀገሩ በደረሰበት ጊዜም ሙሉ በሙሉ ተለወጠ። ከዚያን ጊዜ ጀምሮ የቁማር፣ የመጠጥና የአመፅ ሕይወቱን አስወገደ። ይሁን እንጂ በባሪያ ንግድ ስራ ላይ መሰማራቱን አላቆመም ነበር። ወደ ሀገሩ ከተመለሰ ከ1750 ዓ.ም በኋላ በሱ ካፒቴንነት የራሱን መርከቦች በመያዝ ረጅም ጉዞዎችን አድርጓል።
Amazing grace, how sweet the sound that
በ1754 ዓ.ም በጠና ሕመም ለሞት ደርሶ ከተረፈ በኋላ የአንግሊካን ቤተ ክርስቲያን ካህን ለመሆን ለቤተ ክርስቲያኒቱ አመለከተ። ከዚያም በ1764 ዓ.ም በኦነሊ ኪንግሃምሺር መጋቢ ሆነ። በአገልግሎቱ ሰዎችን በመንከባከብ የታወቀ ስለነበር በአንግሊካን አማኞችና እምነታቸውን ባጸኑ ሰዎች መካከል የተከበረ ነበር። ዊሊያም ካውፐር ከተባለ ሰው ጋር በመተባበር አስደናቂው ጸጋ የሚለውን መዝሙር ጨምሮ በርካታ መዝሙሮችን ሰርተዋል። ኒውተን በባሪያ ንግድ ሲሳተፍ በመቆየቱ እጅግ ተጸጽቶ ነበር። ኒውተን ሲያማክረው ከነበረው ከዊልበርፎርስ ጋር በመተባበር የባሪያ ንግድን ለመቃወም የሚያስችል በአፍሪካውያን ላይ በሚደረገው የባሪያ ንግድ ላይ የተሰጠ አቋም በሚል ርዕስ በራሪ ወረቀት አሳተመ። የባሪያ ንግድን መቃወም ጀምረው ነበር። ኒውተን እግዚአብሔር በሰጠው ጸጋ በነበረው ታዋቂነት ምክንያት በባሪያ ንግድ መቆም ላይ ተጽዕኖ መፍጠር ችሎ ነበር። በየካቲት 1807 ዓ.ም የባሪያ ንግድ በሕግ ሲከለከል ማየት የተሳነው ሆኖ ለሞት የተቃረበውን ጆን ኒውተን እጅግ ተደስቶ ነበር። ጆን ኒውተን ሩጫውን ፈጽሞ በ1807 ዓ.ም ወደሚወደው ጌታ እቅፍ ተሰበሰበ።
Amazing grace, how sweet the sound.
ተመልካቾቻችን፣ በዚህ ሳምንት የጆን ኒውተንን የህይወት ታሪክ አስደምጠናችኋል። ይህንን ጣፋጭ ታሪክ ያገኘነው ብርቅዮቹ የወንጌል አርበኞች ከሚለው በኢዮብ ገብረ ሕይወት ከተጻፈው መጽሐፍ ነው። እናመሰግናለን።